ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ነሽዳ ቤተሰቦች እንዴት ቆያችሁ? እንደተለመደው ባለፈው ሳምንት ሐምሌ 6 2017 በጠየቅነው 10 ጥያቄዎች ሶስቱን የመጨረሻ ጥያቄዎች ቀድሞ ለመለሰ ሽልማቱን ሸልመናል። አሸናፊውና ትክክለኛ መልሱ እነዚህ ናቸው፣ screen ላይ እንደምታዩት። በዚህ ሳምንት ሐምሌ 11 2017 ጥያቄዎች ደግሞ ለቀጣይ ጁምዓ ተሸላሚ ያደርጋቸዋል። 10ሩ ጥያቄዎች እንደሚከተሉት ይቀርባሉ። መልካም እድል እያልን አሁን ቀጥታ ወደ ጥያቄዎቹ እንሄዳለን። ሲድረተል ሙንተሃ ምንድን ነው?
መልሶ ከሰባተኛ ሰማይ መጨረሻ የሚገኘው የወይራ ዛፍ ካሉ በትክክል መልሰዋል።
የነቢላህ ሙሳ ዓለይሂ ሰላም እና ነቢላህ ሃሩን ዓለይሂ ሰላም ዝምድና ምን ነበር?
መልሶ ወንድማማቾች ካሉ በትክክል መልሰዋል።
በጀነት ውስጥ ቱባ ምን ማለት ነው?
መልሶ ዛፍ ካሉ በትክክል መልሰዋል።
እስልምናን ያልተቀበለ የነቢና ሙሐመድ ሰለላሁ ዐለይሂ ወሰለም አጎት ማን ነበር?
መልሶ አቡልሃብ ካሉ በትክክል መልሰዋል።
የጀነት መግቢያ በሮች ስንት ናቸው?
መልሶ 8 ካሉ በትክክል መልሰዋል።
በቁርአን ውስጥ ስንት የነቢያት ስም ተጠቅሰዋል?
መልሶ 25 ነቢያቶች ካሉ በትክክል መልሰዋል።
የትኛው ጦርነት ነው በረመዳን ውስጥ የተደረገው?
መልሶ የበድር ጦርነት ካሉ በትክክል መልሰዋል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮች ሽልማት ወደሚያስገኙ ሶስት ጥያቄ ደርሰናል። እነዚህ ሶስት ጥያቄዎች በትክክል የመለሰ comment ላይ ቀድሞ ለጻፈ ሽልማቱ ተዘጋጅቷል። ሹክረን እያልን መልካም እድል እንመኛለን። በቁርአን ውስጥ የመዲና ስም ማን ይባላል? በአላህ ሱብሓነሁ ወተዓላ በከባድ ህመም የተፈተኑት ነቢይ ማን ናቸው? ከሚከተሉት የአላህ ስም ትርጉሙ በጣም አፍቃሪ የሆነው የትኛው ነው? ውድ ተከታታዮች እንዳያችሁት የዚህ ሳምንት ጥያቄዎች እነዚህን ይመስላሉ። ቀጣይ ሳምንት ላይ ትክክለኛ መልሳቸውንና አሸናፊዎች እናሳውቃለን። ቴሌግራም ላይ ባለው link በመጠቀም subscribe፣ share ማድረጉን እንዳይረሱ። እስላማዊ እውቀት ለሁሉም በማጋራት እስላማዊ ኃላፊነቱን ይወጡ እያልን መልካም ዕድል እንመኛለን። እስከዛ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።